حمام ማለት حمام ውሰጅኝ፣ وديني حمام حمام ውሰጅኝ። أبغى أدخل حمام ሽንት ቤት መግባት እፈልጋለሁ። حمام ማለት ሽንት ቤት ነው። وديني حمام ስንል ሽንት ቤት ውሰጅኝ እያሉ ነው። ምናልባት ህፃናቶች ሊያናግሯችሁ ይችላሉ ማለት ነው። ሽንታቸውን መሽናት ሲፈልጉ፣ የሆነ እንትን ማለት ሲፈልጉ ሊያናግሯችሁ ይችላሉ ማለት ነው። غيري لها حفاظة ማለት ፓምፕረሷን ቀየሪላት፣ غيري لها حفاظة ፓምፕረሷን ቀየሪላትን ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የተወደዳችሁ የሉት ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ዓለም ዳርቻ ብዝት ይበልልኝ። ለዚህ YouTube channel አዲስ የሆናችሁ like እና share subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። ያው ታውቃላችሁ፣ ይቅርታ ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። ለምትሰጡኝ ሀሳብ አስተያየት ከልብ አመሰግናለሁኝ። መጠየቅ የምትፈልጉትን ጥያቄ መጠየቅ ትችላላችሁ። ዛሬ የእህቶችን ጥያቄ ወደ እናንተ ይዤላችሁ ቀርቤያለሁ። ወደኋላ ብዙ ያላያችኋቸው ቪዲዮዎች ስላሉ ወደኋላ ተመልከቱ፣ እዩ ማለት ነው። ምክንያቱም ተደጋጋሚ ጥያቄ የሚመጡት ቪዲዮ የሰራሁባቸው ናቸውና ወደኋላ በጣም ብዙ የሰራኋቸው ጠቃሚ ቪዲዮዎች ስላሉ ወደኋላ እየተመለሳችሁ ተመልከቱ። መጠየቅ የምትፈልጉትን ጥያቄ ጠይቁ። አብሽሩ፣ በርቱ እህቶቼ። ዛሬ የእናንተን ጥያቄ ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ከኔ ጋር በመሆን ቆይታችሁን ከኔ ጋር በማድረግ አብራችሁ ቆዩ። ለምትሰጡ ሀሳብ አስተያየት በድጋሚ ከልብ አመሰግናለሁኝ። መልካም ቆይታ። አየችኝ ማለት شافتني፣ شافتني አየችኝ ማለት ነው። شافتني አየችኝ ማለት ነው። شفتك ማለት አየሁህ፣ شفتك አየሁክ፣ አየሁህ፣ شفتك አየሁህ። እነዚህ ተመሳሳይ ናቸው። ተመሳሳይ ስለሆኑ ትንሽ ያስቸግሯችኋልና አይዟችሁ፣ ታውቃላችሁ፣ ትችላላችሁ። የማይቻል ምንም ነገር የለም። አይዟችሁ፣ አብሽሩ ማለት ነው። እና شافتني አየቼ ነው። شافتني፣ شفتك አየሁህ፣ شافتني አየችኝ፣ شفتها አየኋት፣ شفتها አየኋት። شافتني ሲሆን ግን አየችኝ ማለት ነው። شوفيني እይኝ ነው። شوفيني شوفيني እይኝ፣ شوفيني كلميني፣ شوفيني كلميني እያየሽኝ አናግሪኝ። شوفيني كلميني ማለት እያየሽኝ አናግሪ ማለት ነው። شوفيني كلميني ከተባላችሁ እያየሽኝ አናግሪኝ፣ እያየሽኝ አውሪኝ እያለችሽ ነው ማለት ነው። ሌላው ደግሞ ይቅርታ معليش ነው ወይም ደግሞ آسف። ይቅርታ معليش ወይም آسف ነው። ይህ ብዙ ጊዜ ቪዲዮ ሰርቼበታለሁ ሁሉንም ማለት ነው። እና አዳዲስ እህቶች ትመስሉኛላችሁ፣ አብሽሩ፣ ችግር የለውም። معليش ወይም آسف ከተባላችሁ ይቅርታ፣ የሆነ ነገር ከተሳሳታችሁ፣ የሆነ የተሳሳተ ነገር ከሰራችሁ معليش ይቅርታ ብላችሁ መጠየቅ ትችላላችሁ። خطأ ወይም غلط ደግሞ ስህተት ነው። خطأ የሆነ የተሳሳተ ነገር ስህተት ነው። خطأ ወይም غلط ስህተት ነው። ሌላው ደግሞ شكرا ማለት አመሰግናለሁ ነው። شكرا አመሰግናለሁ። እናንተ ደግሞ እነሱ شكرا ሲሏችሁ እናንተ ደግሞ عفوا ምስጋና ተቀብያለሁ ብላችሁ መመለስ አለባችሁ። شكرا ስትባሉ عفوا ብላችሁ መልሱ። عفوا ምስጋና ተቀብያለሁ ማለት ነው። ሌላው ደግሞ إيش أسوي ምን ልስራ፣ إيش أعمل ምን ልስራ፣ إيش أعمل إيش أسوي ስንል ምን ልስራ እያልን ነው ማለት ነው። ሌላው ደግሞ وين بتروحين፣ وين بتروحين የት ልትሄጂ ነው? وين بتروحين የት ልትሄጂ ነው ማለት ነው። ጥያቄ እኛ ነን እየጠየቅን ያለ ነው። ምናልባትም እሷ أنا بروح السوق እኔ ሱቅ ልሄድ ነው ልትላችሁ ትችላለች። أنا بروح برا እኔ ውጭ ልሄድ ነው ልትላችሁ ትችላለች። أنا بروح دوام እኔ ስራ ልሄድ ነው ልትላችሁ ትችላለች። ስለዚህ እናንተ ጠያቂ ናችሁ። እሷ የምመልስላችሁ መልስ ምናልባትም ስራ ልትሄድ ትችላለች፣ ምናልባትም ሱቅ ልትሄድ ትችላለች፣ ምናልባትም ለቅሶ ልትሄድ ትችላለች። الله أعلم። رحتي ሄድሽ ማለት ነው። رحتي ሄድሽ ማለት ነው። رحتي ሄድሽ ማለት ነው። روحي ሂጂ ነው። روحي ሂጂ ነው። رحتي ስንል ግን ሄድሽ እያልን እየጠየቅናት ነው ማለት ነው። ከሄደች رحتي ሄድሽ ብለን እንጠይቃለን ማለት ነው። ሌላው ደግሞ ሽንት ቤት ብላለች፣ ሽንት ቤት ብላለች። ህፃናቶች ምናልባት ሽንት ቤት እፈልጋለሁ ወይም ደግሞ ሽንት ቤት መግባት እፈልጋለሁ ምናምን ሊሉ ይችላሉ። تقول حمام ሽንት ቤት ብላለች ማለት تقول حمام ሽንት ቤት ብላለች። حمام ሽንት ቤት ነው። تقول حمام ካልን ሽንት ቤት ብላለች። تبغى حمام ካልን ደግሞ ሽንት ቤት ትፈልጋለች። تبغى تدخل حمام ሽንት ቤት መግባት ትፈልጋለች። تبغى تدخل حمام ሽንት ቤት መግባት ትፈልጋለች። ሌላው ደግሞ غيري لها حفاظة፣ غيري لها حفاظة ማለት ፓምፕረሷን ቀይሪላት። غيري لها حفاظة ፓምፕረሷን ቀይሪላት ማለት ነው። حفاظة ማለት ፓምፕረስ ማለት ነው። حفاظة ማለት ፓምፕረስ ማለት ነው። قيري ማለት ያው ቀይሪ ነው በአማርኛውም በአረበኛውም ማለት ነው። غيري لها حفاظة ከተባልሽ ፓምፕረሷን ቀይሪላት እየተባልሽ ነው ማለት ነው። እና ይሄ በጣም ቀላል ነው። አብሽሩ። ልጆች ጋር የምትሰሩ እህቶቼ እባካችሁን ጥንቃቄ አድርጉ። وديها حمام፣ وديها حمام ማለት حمام ውሰጃት፣ ሽንት ቤት ውሰጃት። وديها حمام ከሆነ ሽንት ቤት ውሰጃት እያለችሽ ነው። وديها حمام ሽንት ቤት ውሰጃት። وديني حمام ካለችሽ ሽንት ቤት ውሰጅኝ። وديني حمام ካለችሽ ሽንት ቤት ውሰጅኝ ነው። غيري لي ملابسي ካለችሽ ልብሴን ቀይሪልኝ። ህፃኖች ሊያዟችሁ ይችላሉ። غيري لي ملابسي ልብሴን ቀይሪልኝ። وديني حمام ሽንት ቤት ውሰጅኝ ሊሏችሁ ይችላሉ። እዚህ ጋር ግን ልጅ ጋር የምትሰሩ እህቶቼ አላህ ሰፊ የሆነውን ሰብር አላህ እንዲሰጣችሁ ዱዓ አደርግላችኋለሁኝ። አብሽሩ፣ አይዟችሁ። ለዛሬ ይዤላችሁ የመጣሁት ጥያቄ ይሄንን ይመስላል። ሌላው ደግሞ ልጆች ስትይዙ ያው ሁሉንም ነገር አላህ ሲጠብቅ ነው። ዱዓ አድርጉ። ልጆችን የሚጠብቃቸው አላህ ነው። እናንተ ደግሞ አደራ አደራ፣ በተለይ መጫወቻ ቦታ ስትሄዱ፣ የሆነ ውሃ ቦታ ውሃ ያለበት ቦታ ምናምን ስትሆኑ ተጠንቀቁ እህቶቼ ተጠንቀቁ። ልጆች ይሯሯጣሉ። ልጆች በራሳቸው ስህተት አንድ ነገር እንኳ ቢሆኑ እናንተን ነው እናንተ እንዴት ተሳሳታችሁ አድርገው ነው የሚያስቡት። እንደዛ ነው መቼም ሁሉም ሰው እድሃ ላይ ነው የሚፈርደው፣ እድሃ ላይ ነው ጉልበቱን የሚያሳየው። የእነሱ ልጆች እንዴት አስቸጋሪ እንዴት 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 እንደሚያቃጥሏችሁ አያውቁም፣ አይረዱም። ወላሂ ሁሉም ሰው ግን እድሃ ላይ ነው የሚፈርደው። በቃ የእኔ ስህተት ነው እኔ ልጅ የመያዝ ነበረብኝ አይሉም፣ አይመጣላቸውም። እሷ ናት ልጄ እንደዚህ ያደረገችው ነው የምትሉት። የእናንተን ውስጥ የእናንተን እሳት ግን እናንተ ናችሁ የምታውቁት። የእናንተን ውስጥ ያለውን ነገር እናንተ ናችሁ የምታውቁት። እናንተና አላህ ናችሁ የምታውቁት። እና አላህ ይጠብቃችሁ፣ አላህ ይገዛችሁ። በተሻላችሁ መጠን እችን ነገር ጥንቃቄ አድርጉ። አይዟችሁ። በተረፈ ከልጆቹ ጋር ደግሞ በመልካም ነገር ለመግባባት እንዳያጠፉባችሁ፣ እንዳያቆሽሹ፣ ራሳቸውን እንዲጠብቁ። ያው አስቸጋሪ ነው የአረብ ልጅ በነገራችን ላይ በጣም አስቸጋሪዎች ናቸው። በጣም ከጥቂቶች በቀር ያ አላህ ያሳብዳሉ። ሀቂቃ ማለት ነው። በጣም ነው የሚያሳብዱት። አሁን አጽድታችሁ አሁን ቤቱን በአንድ እግሩ ነው አቁሞት የምታገኙት። አሁንም ታጸዳላችሁ፣ መልሶ በአንድ እግሩ ነው። ደግሞ አላህን የማይፈሩ አንዳንዶቹ የት ሄደሽ ነው እንደዚህ ያላደረግሽ፣ የት ሄደሽ ነው ምን ስትሰሪ ነው ይላሉ። ግን የእነሱ ልጆች ሱብሓነላህ ወላሂ ግፍ በጣም እየበዛ ነው ያለው፣ ግፍ ማለት ነው። አንዳንዴ የተሰጠንን ነገር ካላወቅንበት በጣም መከራ ነው። ሰራተኛ ኒዕማ ነው፣ ወላሂ ኒዕማ ነው ለእነሱ። እኛ ኒዕማ ነን፣ እነሱ እኛን በስነ ስርዓት ነው መያዝ የሚኖርባቸው የነበረው። ግን አንዳንዶቹ ከዛው ብሶ ደግሞ ደሞዝ የሚቆርጡ አሉ። ከዛው ብሶ በሰዓቱ ደሞዝ አይሰጡም። በጣም ብዙ ፈተና ያለበት በጣም። እና ብቻ እህቶቼ አላህ ከችግር ነጃ ይበለን። ከተጨነቃችሁበት ሁሉ አላህ ይፈርጃችሁ። የስደት ህይወት ወላሂ ሀቂቃ በጣም ከባድ ነው። ስለማቀው ነው ይሄን የምለው። ህመሙ ስለሚገባኝ ነው ይሄን የምለው። የሰዎቹን ክፋት የእነሱን ክፋት ስለሚገባኝ ነው ይሄንን የሚለው። ይሄ ማለት ደግሞ ሁሉም ሰው አንድ ነው ማለት አይደለም። በጣም ደጎች አሉ፣ አዎ እናምናለን። በጣም ደግ ሰዎች አሉ፣ ለሰዎች የሚያስቡ፣ ለሰዎች የሚጨነቁ፣ ሰው ይደክመዋል የሚሉም አሉ።
በዛው ልክ ደግሞ በጣም አረመኔዎች አሉ። በጣም ማለት ነው። በቃ ሰራተኛ ማለት ለእነሱ በቃ ሰራተኛ ናት። ሰራተኛ ማለት ያ ሰራተኛ እንደ ሰው የማይቆጥሩ ሰራተኛን አሉ። ሰራተኛም ሰው ናት። ጊዜ ነው ዝቅ ያረጋት። ጊዜ ዝቅ ያረጋል፣ ከፍ ያረጋል። ነገ ምን እንደሚያደርገን አናቅም። ነገ ከፍ ልንል እንችላለን። ነገ ከነሱ በላይ ልንሆን እንችላለን። እነሱ ደግሞ ከኛ በታይ ሊሆኑ ይችላሉ። ምክንያቱም ዱንያ ደዋራ ይላሉ አረቦች ማለት ነው። በጣም መወድላቸው። ምክንያቱም ዱንያ ትሾራለች፣ ትሄዳለች፣ ደዋራ ናት። ዛሬ በእኛ ላይ ትሆናለች፣ ነገ በእነሱ ላይ ልትሆን ትችላለች። እና ዱንያ ስላለን ስላለን እንዳለን እንኖራለን ብለን ማሰብ የለብንም። ስለሌለን ደግሞ እንደሌለን እንቀራለን ብለን ማሰብ የለብንም። ምክንያቱም በምን ምክንያት የእኛ ርዚቅ እንደሚከፈት አናቅም። በምን ምክንያት ህይወታችን እንደሚቀየር አናቅም። በሰከንድም ሊቀየር ይችላል። በሰከንድም ህይወታችን ልናጣው እንችላለን፣ አይደለም ገንዘብ። ስለዚህ ዱንያ ስናገኝም አልሐምዱሊላ ነው፣ ስናጣም ደግሞ አልሐምዱሊላ ነው። ስናገኝ ደግሞ አጠቃቀማችንን ማሳመር ነው። በተለይ በዲሃ ላይ ያለንን ነገር በዲሃ ላይ ጉልበታችንን ማሳየት የለብንም። እኛም ደግሞ የእነሱን ኃላፊነት አለብን። እነሱ የኛ ሀቅ እንዳለባቸው እኛም ደግሞ የእነሱ ሀቅ አለብን። የእነሱን ሀቅ በአግባቡ መወጣት አለብን። ቤታቸውን በአማና መጠበቅ አለብን። በስነ ስርዓት ክብራችን እንዲጠበቅ የእነሱን ክብር መጠበቅ ይኖርብናል። ኃላፊነቶቻችንን በስነ ስርዓት መወጣት ይኖርብናል ማለት ነው። ለዛሬ ይዤላችሁ የመጣሁትኝ ይህንን ይመስላል። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልልኝ የኔ ውዶች፣ በጣም ነው ውድድ ማረጋችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደኋላ ያላያችኋቸውን ቪዲዮዎች ወደኋላ እየተመለሳችሁ እንድታዩ ስል በትህትና ጠይቃችኋለሁኝ። ምክንያቱም ብዙ ጥያቄዎቻችሁን ስለምታገኙ ማለት ነው።